ቅዱሳን በያላችሁበት ቦታ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ይህ ዘውትር ቅዳሜ ቅዳሜ በቀጥታ ስርጭት በዩቲዩብ እና በፌስቡክ ቻናላችን ላይ 2 ሰዓት ላይ የሚተላለፍ የቀጥታ ስርጭት ፕሮግራማችን ነው። በዚህ ፕሮግራም እየታነጻችሁ እንዳለ፣ እየተጠቀማችሁ እንዳለ፣ እያመለካችሁ እንዳለ እናውቃለን። ዛሬ ደግሞ ቃል አለ። እግዚአብሔር የተናገረኝ ቃል አለ። ለመጪው ዘመን እግዚአብሔር ያወራኝ ቃል አለ። እናገራለሁ። Worship አለ፣ እናመልካለን። በመካከላችን ደግሞ ዘማሪ ሶል አለ። በጣም የተወደደ የተባረከ፣ በተደጋጋሚ በ church ኣችን ላይ መጥቶ አገልግሎናል። የሚገርም የእግዚአብሔር ሕልውና የእግዚአብሔር ክብር አለበት። እንወድሃለን። ዛሬ ደግሞ ካንተ ጋር እንደዚህ እንዳገለግል እግዚአብሔር እድልን ስለሰጠኝ በጣም ደስ ብሎኛል። እግዚአብሔር ይባርክህ። ደግሞ በገና ደርዳሪያችን ደግሞ አለ። በጣም እንወድሃለን፣ በጣም እናከብርሃለን። በጣም በጣም ነው የሚገርመኝ። በገና ሲደረድር በሚገርም ሕልውና በሚገርም መንፈስ ነው እና በጣም ነው የምንወድህ፣ በጣም ነው የምናከብርህ። አድዬ ከአንተ ጋር በማገልገሌ ደስ ብሎኛል። በዚህ መንፈስ ደግሞ እናመልካለን።
ሃሌሉያ። ሃሌሉያ። መንፈስ ቅዱስ ሃሌሉያ። ሃሌሉያ። እኔ መኖር ማልችለው ያላንተ ነው። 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 እኔ መኖር ማልችለው፣ እኔ መኖር ማልችለው ያላንተ ነው። እኔ መኖር ማልችለው ያላንተ ነው። ወደ መገኘት እገባል እገባለሁ ወደ አንተ፣ ክብር ወዳለበት እገባል እገባለሁ ወደ አንተ፣ ፍርሃቱን ትቼ እገባል እገባለሁ ወደ አንተ ቤት፣ ይሉኝታውን ትቼ እገባል እገባለሁ ወደ አንተ፣ እፈልግሃለሁ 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 መንፈስ ቅዱስ እፈልግሃለሁ እፈልግሃለሁ አቤት አቤት እፈልግሃለሁ እፈልግሃለሁ ጌታ ኢየሱስ እፈልግሃለሁ እፈልግሃለሁ ወደ መገኘት እገባለሁ እገባለሁ ወደ አንተ፣ ክብር ወዳለበት ክብር ወዳለበት እገባለሁ እገባለሁ ወደ አንተ፣ ይሉኝታውን ትቼ እገባለሁ እገባለሁ ወደ አንተ፣ ፍርሃቱን ትቼ ፍርሃቱን ትቼ እገባለሁ እገባለሁ እፈልግሃለሁ እፈልግሃለሁ፣ እፈልግሃለሁ፣ ያላንተ አልችለው። እፈልግሃለሁ፣ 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 እፈልግሃለሁ መንፈስ ቅዱስ እፈልግሃለሁ፣ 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 እፈልግሃለሁ። እኔ መኖር ማልችለው፣ እኔ መኖር ማልችለው ያላንተ ነው። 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 ወደ መገኘት፣ ወደ መገኘት እገባለሁ፣ እገባለሁ ወደ አንተ፣ ክብር ወዳለበት፣ ክብር ወዳለበት እገባለሁ፣ እገባለሁ ወደ አንተ። ፍርሃቱን ትቼ፣ ፍርሃቱን ትቼ እገባለሁ፣ እገባለሁ ወደ አንተ። ይሉኝታውን ትቼ፣ ይሉኝታውን ትቼ እገባለሁ፣ እገባለሁ። እፈልግሃለሁ፣ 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 መንፈስ ቅዱስ እፈልግሃለሁ፣ እፈልግሃለሁ። ጭው ባለው ደረቅ ምድረ በዳ ገሰገሰ ነፍሴ አንተን ወዳ። ጥያቄዋ ጥማት ውሃ አይደለም፣ ኢየሱስ ነው ለሷ ለዘላለም። ጭው ባለው ደረቅ ምድረ በዳ ገሰገሰች ነፍሴ አንተን ወዳ። ጥያቄዋ ጥማት ውሃ አይደለም፣ ኢየሱስ ነው ለሷ ለዘላለም። እንደ ዋላ ውሃ እንዳማረ በበረሃ ጥም እንደያዘው ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል። እንደ ዋላ ውሃ እንዳማረ በበረሃ ጥም እንደያዘው ልቤ አንተን ይላል፣ ገሰገሰች ነፍሴ አንተን ወዳ። ጥያቄዋ ጥማት ውሃ አይደለም፣ ኢየሱስ ነው ለሷ። ጭው ባለው ደረቅ ምድረ በዳ ገሰገሰ ነፍሴ አንተን ወዳ። ጥያቄዋ ጥማት ውሃ አይደለም፣ ኢየሱስ ነው ለሷ ለዘላለም። እንደ ዋላ ውሃ እንዳማረ በበረሃ ጥም እንደያዘ ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል፣ ውስጤ አንተን ይላል። እንደ ዋላ ውሃ እንዳማረ በበረሃ ጥም እንደያዘው ልቤ አንተን ይላል። ኢየሱስ፣ ኢየሱስ፣ ኢየሱስ። ላመልክ ነው እኔ የምፈልገው፣ ፍላጎቴ የተገለጠ ነው። ፍላጎቴ የተገለጠ ነው። እንዳመልክ የምታረገኝ አንተ እኮ ነህ የምትረዳኝ፣ አንተ እኮ ነህ የምትረዳኝ። ላመልክ ነው እኔ የምፈልገው፣ ፍላጎቴ የተገለጠ ነው። ፍላጎቴ የተገለጠ ነው። እንዳመልክ የምታረገኝ አንተ እኮ ነህ የምትረዳኝ፣ አንተ እኮ ነህ የምትረዳኝ። ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ፣ ላከብር እወዳለሁ፣ ላከብር እወዳለሁ፣ ላከብር እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ፣ ላከብር እወዳለሁ፣ ላከብር እወዳለሁ፣ ላከብር። አጃባራዳጋባ። አዎ፣ ላመልክ እወዳለሁ። ሻባራዲጋቶና ማካባ ወራባሻላ ባካባ ወላ ባካባራዳ። አዎ፣ ላከብር እወዳለሁ፣ ላከብር እወዳለሁ፣ ላከብር እወዳለሁ፣ ላከብር። እስትንፋስ ያላቸው ፍጥረታት በሙሉ እንዴት አንተን አይተው እንዴት ዝም ይላሉ? በቋንቋቸው ሁሉ ያመሰግናሉ። ክብር ላንተ ይሁን ተመስገን ይላሉ። እስትንፋስ ያላቸው ፍጥረታት በሙሉ እንዴት አንተን አይተው እንዴት ዝም ይላሉ? በቋንቋቸው ሁሉ ያመሰግናሉ። ክብር ላንተ ይሁን ተመስገን። ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ፣ አዎ፣ ላከብር እወዳለሁ፣ ላከብር እወዳለሁ፣ ላከብር። ወራባሻላባዳ ኢየሱስ። ኢየሱስ። ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ፣ ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ፣ ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ። መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ ያውቃል። እንደመላው እያል እንደመላው፣ እንደ ዘዴው እያል እንደ ዘዴው፣ እንደመላው እያል እንደመላው፣ እንደ ዘዴው እያል እንደ ዘዴው፣ እንደ መላው ያርግ እንደ መላው፣ እንደ ዘዴው ያርግ እንደ ዘዴው፣ እንደ መላው ያርግ እንደ መላው፣ እንደ ዘዴው ያርግ እንደ ዘዴው። ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ፣ ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ። መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ ያውቃል። እንደመላው እያል እንደመላው፣ እንደ ዘዴው እያል እንደ ዘዴው፣ እንደመላው እያል እንደመላው፣ እንደ ዘዴው እያል እንደ ዘዴው፣ እንደ መላው ያርግ እንደ መላው፣ እንደ ዘዴው ያርግ እንደ ዘዴው፣ እንደ መላው ያርግ እንደ መላው፣ እንደ ዘዴው ያርግ እንደ ዘዴው፣ እንደ መላው ያርግ እንደ መላው፣ እንደ ዘዴው ያርግ እንደ ዘዴው። ሃሌሉያ። ራባቶ ኧረ እኔ ምን አታገለኝ፣ እሱ ራሱ አምጣልኝ ካለኝ። ኧረ እኔ በጎቹ ስር በርከክ እላለሁ፣ ሁሉን ለሱ ጥዬ እነሳለሁ፣ ሁሉን ለሱ ጥዬ እነሳለሁ። ኧረ እኔ ምን አታገለኝ፣ እሱ ራሱ አምጣልኝ ካለኝ፣ ኧረ እኔ ምን አታገለኝ፣ በጎቹ ስር በርከክ እላለሁ፣ ሁሉን ለሱ ጥዬ እነሳለሁ፣ ሁሉን ለሱ ጥዬ እነሳለሁ። ኧረ እኔ ምን አታገለኝ፣ እሱ ራሱ አምጣልኝ ካለኝ፣ ኧረ እኔ ምን አታገለኝ፣ በጎቹ ስር በርከክ እላለሁ፣ ሁሉን ለሱ ጥዬ እነሳለሁ፣ ሁሉን ለሱ ጥዬ እነሳለሁ። እንደመላው እያ እንደመላው፣ እንደ ዘዴው እያ እንደ ዘዴው፣ እንደመላው እያ እንደ ዘዴው እያ እንደ ዘዴው፣ እንደ መላው እያ እንደ መላው፣ እንደ ዘዴው እያ እንደ ዘዴው፣ እንደ መላው እያ እንደ መላው፣ እንደ ዘዴው እያ እንደ መላው፣ እንደ መላው እያ እንደ መላው፣ እንደ ዘዴው እያ እንደ ዘዴው። ኧረ እኔ ምን አታገለኝ፣ እሱ ራሱ አምጣልኝ ካለኝ፣ ኧረ እኔ ምን አታገለኝ፣ ከጎቹ ስር በርከክ እላለሁ፣ ሁሉን ለሱ ጥዬ እነሳለሁ፣ ሁሉን ለሱ ጥዬ እነሳለሁ። ኧረ እኔ ምን አታገለኝ፣ እሱ ራሱ አምጣልኝ ካለኝ፣ ኧረ እኔ ምን አታገለኝ፣ ከጎቹ ስር በርከክ እላለሁ፣ ሁሉን ለሱ ጥዬ እነሳለሁ፣ ሁሉን ለሱ ጥዬ መላለው መላለው፣ እንዴት እንደሚያደርግ ያውቃል፣ ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው እንዴት እንደሚያደርግ ያውቃል፣ ዘዴ ያለው እንዴት እንደሚያደርግ ያውቃል። እንደ መላው እያ እንደ መላው፣ እንደ ዘዴው እያ እንደ ዘዴው፣ እንደ መላው እያ እንደ መላው፣ እንደ ዘዴው እያ እንደ ዘዴው፣ እንደ መላው ያልክ እንደ መላው፣ እንደ ዘዴው ያልክ እንደ ዘዴው፣ እንደ መላው ያልክ እንደ መላው፣ እንደ ዘዴው ያልክ እንደ ዘዴው። ራኮና ኢየሱስ። ኧረ እንደው፣ ኧረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል፣ ይባርከኛል። ኧረ እንደው፣ ኧረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል፣ ይባርከኛል። ኧረ እንደው፣ ኧረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል፣ ይባርከኛል። ውሃ ውሃ እንዳይ ሕይወቴን አጣፍጠ፣ ይሄ ነው ማይባል ልዩ ጣዕም ሰጠ፣ መኖር አስመኘህ። መኖር መኖር አለ መኖር የሚያስወድድ ኢየሱስ ስላለ። ውሃ ውሃ እንዳይ ሕይወቴን አጣፍጠ፣ ይሄ ነው ማይባል ልዩ ጣዕም ሰጠ፣ ልዩ ጣዕም ሰጠ፣ መኖር አስመኘህ። መኖር መኖር አለ መኖር የሚያስወድድ ኢየሱስ ስላለ፣ ኢየሱስ ስላለ። እንደገና መልክሃለሁ፣ እንደገና፣ እንደገና፣ አዎ፣ እንደገና መልክሃለሁ፣ እንደገና፣ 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 እንደገና መልክሃለሁ፣ እንደገና፣ እንደገና። ውሃ ውሃ እንዳይ ሕይወቴን አጣፍጠ፣ ይሄ ነው ማይባል ልዩ ጣዕም ሰጠ፣ ልዩ ጣዕም ሰጠ፣ መኖር አስመኘህ። መኖር መኖር ስላለኝ ኢየሱስ እንደገና እንደገና መልክሃለሁ፣ እንደገና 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 መልክሃለሁ፣ እንደገና እንደገና ገነት ገብቻለሁ እዚሁ ምድር ላይ፣ አልጠብቅም ገና እስኪሄድ ሰማይ ላይ፣ እስኪሄድ ሰማይ ላይ። ገነት ኢየሱስ ነው እዚሁ ምድር ላይ፣ እኔ አልጠብቅም ገና እስኪሄድ ሰማይ ላይ። እንደገና እንደገና መልክሃለሁ። ሻባራዳላ ባጃራ ካባ አሜን። እንደገና መልክሃለሁ፣ እንደገና እንደገና ገነት ገብቻለሁ እዚሁ ምድር ላይ፣ አልጠብቅም ገና እስኪሄድ ሰማይ ላይ፣ እስኪሄድ ሰማይ ላይ። ገነት ኢየሱስ ነው እዚሁ ምድር ላይ፣ እኔ አልጠብቅም ገና እስኪሄድ ሰማይ ላይ። እንደገና እንደገና መልክሃለሁ፣ እንደገና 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 መልክሃለሁ፣ እንደገና እንደገና። አንተን ጠርቶ ማናፈር፣ ተማምኖብህ ማንገስ፣ አንተን ብሎ ማናፈር፣ ተማምኖብህ ማንገስ፣ አንተን ጠርቶ ማናፈር፣ ተማምኖብህ ማንገስ፣ አንተን ብሎ ማናፈር፣ ተማምኖብህ ማንገስ፣ አንተን ጠርቶ ማናፈር፣ ተማምኖብህ ማንገስ፣ አንተን ብሎ ማናፈር፣ ተማምኖብህ። የታሰረውን ትፈታል፣ የሞተውን ታስነሳል፣ የተዘጋን ትከፍታል፣ የታመመውን ታድናል። ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ወዳጄ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ አባብዬ፣ ስልጣን ያንተ፣ ስልጣን ያንተ የኔ ወዳጅ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ። አንተን ጠርቶ ማና ተማምኖብህ አንተን ብሎ ማናፈር፣ ተማምኖብህ ማንገስ፣ አንተን ጠርቶ ማናፈር፣ ተማምኖብህ ማንገስ፣ አንተን ብሎ ማናፈር፣ ተማምኖብህ ማንገስ፣ አንተን ጠርቶ ማናፈር፣ ተማምኖብህ ማንገስ። የታሰረውን ትፈታል፣ የታመመውን ታድናል፣ የሞተውን ታስነሳል፣ የተዘጋን ትከፍታል። ስልጣን ያንተ፣ አዎ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ወዳጄ ሆይ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ የኔ ወዳጅ፣ ስልጣን ያንተ። አቤት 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 አቤት!
መካኒቱን በልጅ የባረካ፣ ደስ የተሰኘች ሴት ያደረጋ፣ ምስኪኑን ከአመድ ያነሳህ፣ ለክብር ሽልማት ያበቃህ፣ ክብር ላንተ ይሁን። መካኒቱን በልጅ የባረካ፣ ደስ የተሰኘች ሴት ያደረጋ፣ ምስኪኑ ከአመድ ያነሳህ፣ ለክብር ሽልማት ያበቃህ፣ ክብር ላንተ ይሁን። ክብር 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 ጌታ ላንተ ይሁን በሰማይ በምድር። ክብር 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 ጌታ ላንተ ይሁን በሰማይ በምድር። መካኒቱን በልጅ የባረካ፣ ደስ የተሰኘች ሴት ያደረጋ፣ ምስኪኑ ከአመድ ያነሳህ፣ ለክብር ሽልማት ያበቃህ፣ ክብር ላንተ ይሁን። መካኒቱን በልጅ የባረካ፣ ደስ የተሰኘች ሴት ያደረጋ፣ ምስኪኑ ከአመድ ያነሳህ፣ ለክብር ሽልማት ያበቃህ፣ ክብር ላንተ ይሁን። ክብር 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 ጌታ ላንተ ይሁን በሰማይ በምድር። ክብር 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 ጌታ ላንተ ይሁን በሰማይ በምድር። ክብር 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 ጌታ ላንተ ይሁን በሰማይ በምድር። መካኒቱን በልጅ የባረካ፣ ደስ የተሰኘች ሴት ያደረጋ፣ ምስኪኑን ከአመድ ያነሳህ፣ ለክብር ሽልማት ያበቃህ፣ ክብር ላንተ ይሁን። ክብር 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 ጌታ ላንተ ይሁን በሰማይ በምድር። ክብር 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 ጌታ ላንተ ይሁን በሰማይ በምድር። ክብር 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 ጌታ ላንተ ይሁን በሰማይ በምድር። ክብር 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 ጌታ ላንተ ይሁን በሰማይ በምድር።
ሃሌሉያ! ክብር ለእግዚአብሔር ይሁንለት። የሚገርም worship ነበረ። የእግዚአብሔር መንፈስ ነበረ። ሶልዬ ጌታ ኢየሱስ ይባርክ። አድዬ ተባረክ። የሚገርም የእግዚአብሔር ሕልውና የእግዚአብሔር መንፈስ ነበር። የረዳን ያገዘን ጉልበት የሆነን በከፍታ በዝቅታ በድካም በብርታት ከኛ ጋር ያለ ጌታ፣ የማይተወን፣ የወደድኳቸውን እስከ መጨረሻው ድረስ ወደድኳቸው ያለ የታመነ ጌታ እግዚአብሔር የተባረከ ይሁን። የረዳኝን ያገዘኝን ሁልጊዜ ከኔ ጋር ያለውን የማይለወጠውን ሁልጊዜ ያው የሆነውን ጌታ እባርካለሁ። እኔ እግዚአብሔር አልለወጥም ያለ ጌታ፣ የታመነ ጌታ ስሙ ይባረክ። እባርከዋለሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ፣ እባርካለሁ። በመቀጠል ደግሞ እግዚአብሔር የሰጠኝን መንፈሳዊ አባቴንና መንፈሳዊ እናቴን በጣም እጅግ አድርጌ አመሰግናቸዋለሁ፣ እወዳቸዋለሁ። አሁንም ላገለግል ወደዚህ ስመጣ ባርከውኝ ነውና በጣም ወዳችኋለሁ። እናንተን ለእኔ በረከት አድርጎ ሰጥቶኛል። አቅጣጫ እንዳይ ሳጠፋ የምትመልሱኝ፣ የምትገስጹኝ፣ አቅጣጫ የምታሳዩኝ ናችሁና በጣም ስለ እናንተ እግዚአብሔርን ባርካለሁ። በብዙ ምክራችሁ፣ በብዙ ጸሎታችሁ፣ በብዙ ተግሳጻችሁ እዚህ ጋር አሁን ለደረስኩበት ደረጃ አድርሳችሁኛልና እናንተን የሰጠኝ እግዚአብሔር ይባረክ። በእናንተ ውስጥ የሚሰራው ጸጋ የእግዚአብሔር ጸጋ የተባረከ ይሁን። በመቀጠል ደግሞ ከኔ ጋር የምታገለግሉ ፓስተሮች እግዚአብሔር ይባርካችሁ። አገልጋዮች፣ መሪዎች እግዚአብሔር ይባርካችሁ። በጣም ወዳችኋለሁ። አብሮ ሰራተኞች እግዚአብሔር ይባርካችሁ። በዚህ የምትከታተሉ እግዚአብሔር ይባርካችሁ። ዛሬ እግዚአብሔር ተናግሮኛል። ዛሬ እግዚአብሔር ተናግሮኛል። በቀደም ዕለት እግዚአብሔር ሌሊት ላይ ምን አየሁኝ? ሊነጋጋ አካባቢ ምን አየሁኝ? አንድ ብርሃን ከፊት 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 ሲሄድ አየሁኝና በጣም ልክ እንደ ሰው ነው የሚመስለው። እንደ ሰው like የሰው structure ያለው ነው የሚመስለው፣ ግን ሰው አይደለም፣ ብርሃን ነው። ፊት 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 ነው የሚሄደውና እግዚአብሔርን በቃ በጣም ፈራው። ምንድን ነው ጌታ ሆይ ያልኩት። በጣም ልቤ ሐሴት አደረገ። ከዛ እግዚአብሔር እንደዚህ አለኝ፣ ከዚህ በኋላ አለኝ እኔን ለጠበቁ፣ ለእኔም ነገረኝ ለራሴ መልእክቴንና እኔን ለጠበቁ ከዚህ በኋላ 2018 ጀምሮ አለኝ እኔን ተስፋ ላደረጉ አለኝ እኔን ለጠበቁ ጸንተው ለቆሙ ከፊት ከፊታቸው የሚሄድበት ዘመን ነው አለኝ። ይሄ እግዚአብሔር ከፊታችሁ የሚሄድበት ዘመን ነው። ወንድሞቼ እህቶቼ፣ በር የትግል ውጤት አይደለም። በረከት የትግል ውጤት አይደለም። በረከት ከላይ ነው የሚሰጠው። እግዚአብሔር ካልባረከን፣ እግዚአብሔር በር ካልከፈተልን በስተቀር፣ እግዚአብሔር ካልቀደመልን በስተቀር ህይወታችን ሁልጊዜ በትግል የተሞላ ነው የሚሆነው። እግዚአብሔር ግን ዛሬ እንደዚህ አለኝ፣ እኔ ከፊት ከፊታችሁ እሄዳለሁ። ምክንያቱም ይህንን ቃል ሰጠኝ። በጣም ሁለት ቃል ነው ተመሳሳይ ቃሎች ያገኘሁት በዛ ሰዓት ላይ ስነሳ። አንደኛው ቃል ኢሳያስ ላይ ያለው ኢሳያስ 45 ላይ ያለውን ቃል ነው። ስለ ቂሮስ የተነገረውን ቃል ነው። አንደኛውን ቃል እግዚአብሔር የሰጠኝ እንደዚህ ይላል። ኢየሱስ ጌታ ነው። ለቀባሁት ይላል፣ ቀኝ እጁንም ለያዝኩት፣ ኢሳያስ 45 ከቁጥር 1 ጀምሮ ለቀባሁት ቀኝ እጁንም ለያዝኩት ነገስታትንም ትጥቅ አስፈታለት ዘንድ ህዝቡን ሁሉ ላስገዛለት፣ ህዝቡን ሁሉ ምን ላደርግለት? ላስገዛለት፣ ደጆችን እንዳይዘጉ በሮችን በፊቱ ለምከፍትለት፣ ደጆች ምን እንዳይሉበት እንዳይዘጉበት። ይዘጋሉ ደጆች፣ ደጆች እምቢ ይላሉ። ትክክለኛ ከፋቻቸውን ካላገኙ ደጆች እጅ አይሰጡም፣ አይከፈቱም። ስለዚህ ምን አለ እግዚአብሔር? ደጆችን ምን ለምልለት? ለምከፍትለት ለቂሮስ እግዚአብሔር እንደዚህ ይላል። ቂሮስ የእግዚአብሔርን አጀንዳ የያዘ ሰው ነው። እግዚአብሔር የያዘው ሰው ነው። በእግዚአብሔር የተያዘ ሰው ነው። እሱ ብቻ እግዚአብሔርን የያዘው አይደለም። እግዚአብሔር ራሱ ቂሮስን ይዞታል። ምክንያቱም ቀኝ እጁን ይዤዋለሁ አለ እግዚአብሔር። ከዛ እንደዚህ ይላል፣ በፊቱ እሄዳለሁ፣ በፊቱ እሄዳለሁ፣ ተራሮችን እደለድላለሁ፣ የነሐስ በሮችን እሰብራለሁ፣ የብረት መወርወሪያዎችን እቆርጣለሁ። እግዚአብሔር ሶስት ነገር ተናገረኝ። ሶስት ነገር ነው እግዚአብሔር የተናገረኝ። ከፊት ከፊቴ የሚሄደው ያን ብርሃን ካየው በኋላ ሶስት ነገር ተናገረኝ። አንደኛው ከዚህ በኋላ አለኝ የሚዘጋ 2018 የሚዘጋ በር የለም። የወንጌል በር ይከፈታል። ወንጌል የምትሰራበት በር ይከፈታል። የበረከት በር ይከፈትልሃል። የተዘጉ ማህፀኖች ይከፈታሉ። ምክንያቱም ይኸውላችሁ ይህ በር የትግል ውጤት አይደለም። መጽሐፍ ቅዱስ ሲናገር ሐናን ይላል እግዚአብሔር ማህፀኗን ዘግቶት ነበር ይላል። ዘግቶት ነበር። ወንድሜ እግዚአብሔር በርን ይዘጋል። እግዚአብሔር ማህፀንንም ይዘጋል። እሱ ይባርካል። እሱ ከፈለገ ያደህያል። እሱ ከፈለገ ከፍ ያደርጋል። ከፈለገ ዝቅ ያደርጋል። ሁሉን ማድረግ የሚችል ጌታ ነው። ሁሉን መስራት የሚችል ጌታ ነው። እኔ አደህያለሁ አለ። እኔ ደግሞ እባርካለሁ አለ። እዚሁ ላይ ይናገራል። እኔ እግዚአብሔር እንደሆንኩ ታውቁ ዘንድ፣ እግዚአብሔር ከእናንተ ጋር እንዳለ ምድር ታውቅ ዘንድ፣ አካባቢያችሁ ላይ ያሉ ሰዎች ያውቁ ዘንድ፣ በዙሪያችሁ ላይ ያሉ ጠላቶቻችሁ፣ ወዳጆቻችሁ ያውቁ ዘንድ እግዚአብሔር ከፊት ለፊታችሁ ይሄዳል። ከፊት ለፊት እሄዳለሁ አለ። የነሐሱን መወርወሪያ ምን አደርጋለሁ? እቆርጠዋለሁ። ድጋሚ አይቀረቀርም። እየተዘጋ አያስቸግረኝም። ከዚህ በኋላ እግዚአብሔር በፊታችሁ በርን ከፈተላችሁ።
የጤንነት በርን ከፈተላችሁ። የሰላምን በር ከፈተላችሁ። የደስታን በር ከፈተላችሁ። የከፍታን በር ከፈተላችሁ። እግዚአብሔር ካልከፈተ ከዛ ምን ይላል መሰላችሁ? ሐና ጋር ስለ ሐና ሲናገር አንደኛ ሳሙኤል ላይ ሲናገር እግዚአብሔር ደግሞ ማህፀኗን ምን አላት? ከፈተው ይላል። እግዚአብሔር ከፈተው ይላል። የዘጋው እሱ፣ እግዚአብሔር ከፈተው። ማንም ከዛ በኋላ የሳራን የሐናን ማህፀን ማንም ሰው አልዘጋውም፣ አልዘጋውም። ወለደች፣ እየደጋገመች ወለደች። እነግራችኋለሁ፣ እየተደጋገመ የሚከፈት በር አለ። መንታ መንታ የሆነ በር ይከፈትልሃል። መንታ መንታ የሆነ በር ይከፈትልሃል። አንድ በር ብቻ አይደለም፣ መንታ መንታ የሆነ በር፣ ዙሪያህ ላይ መንታ መንታ የሆነ በር ይከፈትልሃል። ከዛ በኋላ ይላል ሐና ከዛ በኋላ ልጇን ሳሙኤልን ከሰጠች በኋላ ተከፍቷል። ወለደች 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 እየደጋገመች አምስት ልጆችን እግዚአብሔር ሰጣት። መንታ መንታ በር ይከፈትልሃል። ምክንያቱም እግዚአብሔር የነሐሱን መወርወሪያ መዝጊያውን ቆርጦታል። እግዚአብሔር አንደኛው የተናገረኝ 2018 በፊታችሁ የሚዘጋ በር የለም። ማህፀኔ ተዘግቷል፣ እግዚአብሔር ምንም ነገር አይለኝም፣ አልወለድኩም ያላችሁ ሰዎች 2018 እግዚአብሔር የማህፀናችሁን በር ይከፍተዋል፣ ይከፍተዋል። መንታ መንታ ልጅ ትወልጃለሽ። እግዚአብሔርን የምትጠብቁ፣ እግዚአብሔርን ተስፋ ያደረጋችሁ፣ በር ላይ እየታገላችሁ ያላችሁ፣ በር የትግል ውጤት አይደለም። ልጅም የባል ውጤት አይደለም። ልጅም እግዚአብሔር ሲሰጥ ነው። ሐና ባሏ አጠገቧ ነበር፣ እንደውም ይወዳት ነበር ይላል መጽሐፍ ሲናገር፣ ይወዳት ነበርና ይላል። ለእሷ እንደውም እጥፍ ነው የሚሰጣት ይላል። ወደ ሴሎ ሲወጡ እጥፍ የመጨረሻ የመውደዱ፣ ልጅ ግን መስጠት አይችልም። በጣም እየወደዳት ልጅ መስጠት አይችልም። ማህፀኑን መክፈት የሚችለው ኢየሱስ ብቻ ነው። እግዚአብሔር ብቻ ነው ማህፀኑ መክፈት የሚችለው። ወንድሞቼ እነግራቸዋለሁ፣ እግዚአብሔር ይከፍትላቸዋል። የተታገላችሁትን ነገር እግዚአብሔር ይከፍትላቸዋል። ለዛ ነው እሱ የከፈተውን ይላል የሚዘጋ የሌለ፣ ቅዱስና እውነተኛ የሆነ ይላል ራእይ ላይ ሲናገር፣ ለዛች ቤተ ክርስቲያን ሲናገር፣ ቅዱስና እውነተኛ ራእይ 3 ላይ ሲናገር፣ ራእይ 3 ከ7 ጀምሮ ሲናገር ቅዱስና እውነተኛ የሆነ የዳዊትን መክፈቻ በእጆቹ የያዘ እንደዚህ ይላል፣ እሱ የዘጋውን የሚከፍት የሌለ፣ እሱ ደግሞ የከፈተውን ሊዘጋ የሚችል የሌለ እንደዚህ ይልሃል፣ እንደዚህ ይልሻል እህቴ። ከቃል በላይ ምንም የለም። ሰማይና ምድርን የፈጠረው በቃል ነው። ዛሬም ይሄ ቃል 2018ታችሁ ላይ ቀድሟችሁ ገባ። ይሄ ቃል ቀድሟችሁ ገባ። 2018 እያንዳንዱ ወራችሁ ላይ ቀድማችሁ ገባ። ቅዱስና እውነተኛ የሆነ የዳዊትን መክፈቻ በእጆቹ የያዘው እንደዚህ ይላል፣ እርሱ የከፈተውን ማንም ሊዘጋው አይችልም፣ የዘጋውንም ማንም ሊከፍተው አይችልም። ስራህን አውቃለሁ፣ ስራህን አውቃለሁ። ይኸውልሽ ወንድሜ እህቴ፣ ይኸውላችሁ በሩ የሚከፈትላችሁ ለሆነ ለውንብድና አይደለም። በሩ የሚከፈትላችሁ፣ በሩ የሚከፈትልህ ለወንጌል ነው። ከኢትዮጵያም ከወጣ ለወንጌል ነው በሩ የሚከፈትልህ። እግዚአብሔር ይኸውልህ የሚከፍትልህ ለስራ ነው። ስራህን አውቃለሁ። በሩ የሚከፍትለት ስራውን ስለሚያውቅ ነው። ጴጥሮስ እስር ቤት፣ ውስጠኛው ክፍል እስር ቤት ታስሮ መልአኩ መጥቶ ሲያስወጣው የመጨረሻው በር፣ ዋናው በር ይላል አውቆ ተከፈተ። አውቆ ተከፈተ። እንደ ነገ ቀጠሮ ተይዞለት እኮ ነው። እንደ ነገ ለመሞት ለመጥፋት ይገደላል ተብሎ ቀጠሮ የተያዘለት ጴጥሮስ፣ እግዚአብሔር ግን በሌሊት መጣና ያንን ዋናውን በር እግዚአብሔር ከፈተው። ዛሬም ለእናንተ ዋናውን በር እግዚአብሔር ይከፍትላችኋል። ያታገላችሁን በር፣ በህይወቴ ላይ ይሄ ቢሆንልኝ፣ በህይወቴ ላይ ይሄ ቢፈጸምልኝ፣ ይሄ ብቻ ቢሆንልኝ ያላችሁት ዋናውን በር እግዚአብሔር ይከፍትላችኋል። ዋናውን በር እግዚአብሔር እህቴ ይከፍትልሻል። አውቆ ይላል፣ አውቆ ተከፈተ ይላል። ዋናው በር አውቆ አውቆ። አሁን እግዚአብሔር ለበሩ እግዚአብሔር ነው የሚናገረው። ዝግ የሚባል ነገር ከዚህ በኋላ የለም። ሄደሽ ተዘጋብኝ ብለሽ የምትመለሽው የለም እህቴ። ሄደሽ ሞክሬ ነበረ፣ ምናልባት ከዚህ በፊት ሶስቴ፣ አራቴ፣ አምስቴ ሞክራችሁ ይሆናል። አሁን ግን እግዚአብሔር እንደዚህ ይላችኋል፣ አሁን ሞክራችሁ የምትመለሱት አይደለም። እኔ ከፊታችሁ እወጣለሁ። እኔ ከፊታችሁ እወጣለሁ። አንገታችሁን ለደፋችሁበት ነገር፣ አቃተኝ ላላችሁበት ነገር እኔ ከፊታችሁ እወጣለሁኝ። በሮችን እከፍታለሁ። አንደኛው ያለኝ 2018 እግዚአብሔር በርን እከፍታለሁ ነው ያለኝ። ምክንያቱም እንደዚህ ይላል፣ ስራህን አውቃለሁ፣ እነሆ ማንም ሊዘጋው የማይችል፣ ሟርተኛ አይዘጋውም፣ ደጋሚ አይዘጋውም፣ የጨለማ ኃይል የማይዘጋው፣ ምክንያቱም እግዚአብሔር ብርሃን ነው ይላል። ይኸውላችሁ ቅድም የነገርኳችሁ መልእክት ቢሄድ ብርሃን ነው ያየሁት። እዛ ብርሃን ፊት ዝግ የሆነ ጨለማ አይኖርም። እግዚአብሔር ይከፍተዋል። እግዚአብሔር ያሻግርሃል፣ ያሻግርሃል። ኃይልህ ምንም ትንሽ ቢሆን፣ ኃይልህ ትንሽ እንደሆነ አውቃለሁ። ሆኖም ግን ቃሌን ጠብቀሃል። ይኸውልህ እግዚአብሔር የመራህ አምላክ ነው። እግዚአብሔር የመራህ አምላክ ነው። ቃሌን ጠብቀሃል። ጸንተህ በቃሌ ላይ ቆመሃል። ስሜን ደግሞ አልካድክም። መጽሐፍ ቅዱስ ሲናገር መዝሙር 91 ላይ ስሜን አውቋልና ይላል፣ አስጥለዋለሁ ይላል። አስጥለዋለሁ፣ አከብረዋለሁ፣ እጋርደዋለሁ ይላል። ኢየሱስን የምታውቁ፣ እግዚአብሔርን የምታውቁ፣ አሁን ለእናንተ የሚታገል በር የለም። በሩ ራሱ ይከፈታል። ዳግመኛ ላይዘጋ እግዚአብሔር መወርወሪያውን ይቆርጠዋል። አንደኛው ያለኝ ይሄንን ነው። ሁለተኛው ደግሞ 2018 ሀብት የምትሰበስቡበት ዓመት ነው። ፋይናንስ ያለኝን ነው የምነግራችሁ። እግዚአብሔር የተናገረኝን ነው የምነግራችሁ። የመሰብሰቢያ ጊዜ ነው። የተሰወረው በግላጭ የሚወጣበት ጊዜ ነው። መጽሐፍ ቅዱስ ሲናገር ያዕቆብ ላይ እንደዚህ ይላል፣ ፍጹም ስጦታ ይላል፣ ፍጹም በረከት ይላል፣ ከላይ ከብርሃናት አባት ምን ይላሉ? ይወርዳሉ። በመለወጥ የሆነ ጥላ የሌለ፣ አይለወጥም፣ የማይለወጥ። ይኸውልህ የመሮጥ ውጤት አይደለም በረከት። ገንዘብ ማግኘት የመሮጥ ውጤት አይደለም። እንዴ ሜሮን ስለ ገንዘብ ነው እንዴ ፓስተር የምትናገሪው? አዎ አዎ፣ ያለኝን ነው የምነግራችሁ። 2018 ገንዘብ የምትሰበስቡበት ዓመታችሁ ነው። ችግር ከቤታችሁ ላይ የሚመታበት ዓመት ነው። በፊትህ ይሄዳለሁ አለ። የናሱን መወርወሪያ አቆርጣለሁ አለው። ከዛ በኋላ እንደዚህ ይለዋል፣ እንደዚህ ይለዋል። ከዛ በኋላ ወረድ ብላችሁ ስታነቡት እንደዚህ ይላል፣ በስምህ የምጠራህ የእስራኤል አምላክ እኔ እግዚአብሔር መሆኔን ታውቅ ዘንድ፣ አንቺ ራስሽ እግዚአብሔር እንዳደረገልሽ ታውቂ ዘንድ፣ በቃ እስክትረዱ ድረስ ታውቅ ዘንድ በተሰወረ ስፍራ የተከማቸውን ሀብት፣ በምን ስፍራ የተከማቸው? በተሰወረ በጨለማ፣ በጨለማ ጨለማው የሸፈነብህ፣ እየሮጥክ እየሮጥክ የማታገኘው፣ ሮጠ ሮጠ የማታገኘው፣ ሰርተ ሰርተ ብኩን የምትሆነው፣ እግዚአብሔር ዓይንህን ካልከፈተው እኮ ምንጭን አታይም እኮ ወንድሜ። እግዚአብሔር እኮ ዓይንህን ካልከፈተው የፋይናንስ ምንጭህን አታይም። እንደዚህ ነው የሚለው፣ እንደዚህ ነው የሚለው፣ በስምህ የምጠራ የእስራኤል አምላክ እኔ እግዚአብሔር መሆኔን ታውቅ ዘንድ በተሰወረ ስፍራ የተከማቸውን ሀብት፣ በጨለማ ያለውን ንብረት እሰጥሃለሁ፣ እሰጥሃለሁ። ለምንድን ነው የሚሰጠው? እሱ ከፊት ከፊቱ ስለሚሄድ። የእጅህን ስራ እኮ የሚባርከው እግዚአብሔር ነው። ጥቂት ነገር ሸጣችሁ ጥቂቱን ነገር መትረፍረፍ የሚያደርገው እኮ እግዚአብሔር ነው። የሚባርክ እግዚአብሔር ነው። ሚሊዮን ብር ይዘህ ደግሞ ክስርስርም የምትል እኮ ሰው አለ። እንዳትከስር የሚያደርግህ እኮ እግዚአብሔር ነው። ስለ ገንዘብ ነው የምታወሪው? አዎ ስለ ገንዘብ ነው ማወራው። አዎ ስለ ገንዘብ ነው ማወራው። ገንዘብ ለወንጌልም ያስፈልጋል። ስለ ገንዘብ ነው ማወራው። መቅደሱን ለመስራት ለቂሮስ በጨለማ ያለውን ሀብት ነው ያለው። በጨለማ ውስጥ ያለውን ሀብት ንብረት ለመቅደሱ ስራ ነው ያለው። ለመቅደሱ ስራ ነው። ንብረት እሰጥሃለሁ እንድትሰራ፣ አጀንዳዬን እንድትሰራ፣ ፕላኔን እንድትሰራ። ይኸውልህ 2018 ወደ አንተ ቤት ገንዘብ ይፈልሳል። 2018 ሮጠ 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 ያላገኘኸውን፣ ዘር ማንዘርህ ያልበላውን ብየዋለሁ ጌታን።
እንደዚህ ያልኩት አንድ ቀን ስጸልይ እግዚአብሔር ሆይ ያልኩት ሁልጊዜ ነው፣ አንድ ቀንም ብቻ አይደለም። በጣም አጥብቄ ግን ሰሞኑን ጸልያለሁ። እግዚአብሔር ሆይ ያልኩት ዘር ማንዘሬ ያልበላውን በረከት በጠቅላላ እንድትሰጠኝ እፈልጋለሁ አልኩት። እንድትሰጠኝ እፈልጋለሁ ያልበላውን። አሁን እኔ አንተን ይዣለሁ አይደል? ጴጥሮስ እኛ ትርፋችን ምንድን ነው ሲለው፣ እኛ ትርፋችን ምንድን ነው? እኛ ሁሉን ጥለን ተከተልን ሲለው፣ ያ ገንዘብ የወደደውን ከእግዚአብሔር ይልቅ ገንዘብ የወደደውን ሰውዬ ሲያይ እኛ ትርፋ እናንተ በሰማይ የዘላለም ሕይወት በምድርስ 100 እጥፍ 100 እጥፍ 100 እጥፍ። እግዚአብሔርን ብለህ አትደህይም። እግዚአብሔርን ብለህ በድህነት ማቅ ውስጥ አትኖርም። ዛሬ እግዚአብሔር የሚባርክበት ዘመን ነው። አንተን የሚባርክበት ዘመን ነው። ምድራችንን የሚባርክበት ዘመን ነው። ለምን ሲባል ለአጀንዳ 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 የለመናችሁ ሰዎች፣ የእግዚአብሔርን ስራ ለመስራት የጠየቃችሁ ሰዎች፣ የእግዚአብሔርን ፕሮግራም ለመፈጸም እግዚአብሔር ሆይ ብትባርከኝ ያላችሁ ሰዎች፣ ወገኖቼ የተራበን ማብላት እኮ አገልግሎት እኮ ነው። የወደቀን አንስቶ አጣጥቦ ልብስ አልብሶ ስለ ኢየሱስ ማውራት እኮ ወንጌል ነው። ለዛ ገንዘብ ያስፈልጋል። ገንዘብ ያስፈልጋል። ገንዘብ እምላችሁ የሆነ በቃ የሆነ ነገር ለመሆን አይደለም። ለእግዚአብሔር አጀንዳ፣ ለእግዚአብሔር ፕላን፣ ለእግዚአብሔር ለሰጠን አጀንዳ የተሰወረውን እሰጥሃለሁ። እንደውም ይሄ ብቻ አይደለም አለው፣ የነገስታትን ወገብ ራሱ ትፈታለህ እፈታልሃለሁ አለው። በቃ እነሱን ራሱ አስገዛልሃለሁ። በዛ ነገር ላይ በስልጣን ያላቸውን ሰዎች ሁሉ ለአንተ እንዲንበረከኩልህ ነው ማደርገዋል። አንተን አለመተባበር አይችሉም አለው። ቄሮስን አይችሉም አለ፣ ይተባበሩሃል አለ። እውነቴን ነው። ራሳችንንማ አንሸውድም። አይ ገንዘብ ምን ያደርጋል? መጀመሪያ ጌታ ነው እኮ። ጌታን እኮ እናውቃለን። ጌታን ተቀብለሃል። እውነት ነው። መጀመሪያ ጽድቅና መንግስቱን ፈልጉ ነው የሚለው፣ ሌላው ይጨመርላችኋል። አሁንም እነግራችሁ ይጨመራል የተባለው የምትጠባበቁት መቼ ነው? ጌታ ሆይ የምትባርከኝ መቼ ነው? ቤቴን የምትጎበኘው መቼ ነው? እኔስ ደግሞ ጽዋዬ ተርፎ ተትረፍርፎ ለሌሎች የምሆነው ከመብላት ወጥቼ ሌሎችን የማበላው መቼ ነው? በጣም ጥቃቅን ከሆነ ነገር ወጥቼ የተትረፈረፈ ነገር ውስጥ ገብቼ መቼ ነው ለሰዎች የማካፍለው ያላችሁ ሰዎች እግዚአብሔር እንደዚህ ይላቸዋል። አሁን የተሰወረውን ሀብት ገንዘብ፣ ወገኖቼ ገንዘብ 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 ያጣችሁ ገንዘብ ገንዘብ፣ ዛሬ ይሄ ነው ሜሴጄ። በር ገንዘብ እግዚአብሔር ይሰጣችኋል። መቼ? 2018 2018 እግዚአብሔር ደጆችን ይከፍታል። እግዚአብሔር የፋይናንስ በሮችን ይከፍታል። የተሰወረውን ሀብት ይገልጥላቸዋል። የትግል ውጤት አይደለም። እስራኤላውያን ታግሎ መሰለ እንዴ የገቡበት? ታግሎ ነው ያስገባቸው። ያልዘሩትን በሉ ይላል። ያልዘሩትን ያልደከሙበትን አጨዱ ይላል። አልደከሙበትም። ጠላት የሰወረብህን፣ እንድታጉረመርም የሰወረብህን፣ ተስፋ እንድትቆርጥ የሰወረብህን፣ ዛሬ እዛ ጨለማ ላይ ፋይናንስ ላይ የጋረደው ጨለማህን ዛሬ ከፊት ለፊት የሚሄደው ብርሃን ይገልጠዋል፣ ይገልጠዋል። ከፊት ለፊት የሚሄደው ብርሃን ይገልጠዋል። በግልጥ ታያለህ። ከላይ የሆነ ነው የምልህ፣ ከላይ የሆነ፣ ከሰማይ የሆነ፣ ካጎት ካክስት ምናምን ከሰማይ የሆነ እግዚአብሔር ትዝ ይላችኋል። አጋርን ትዝ ይላችኋል። አቅማዳ አድርጎ ውሃ አድርጎ ቂጣ ነገር አድርጎ ከነ ልጁ አባረራት። ምድረ በዳ ላይ አለቀ። ይኸውልህ አሁን የሚያልቅ ነገር አይደለም የምልህ፣ የማያቋርጥ ጮኸች ይላል አጋር ጮኸች ምድረ በዳ ላይ አብርሃም የሰጣት ምድረ በዳ ላይ አለቀ፣ አለቀ፣ አለቀ። እግዚአብሔር አይኗን ከፈተላት ይላል። አይኗን ከፈተላት ይላል። ልጇን ወርውራ ከምትጮህበት ተነስታ ጠጣች፣ አጠጣች። ዛሬ እግዚአብሔር የራሳችሁን በረከት፣ የራሳችሁን ፋይናንስ፣ የራሳችሁን ቢዝነስ፣ የራሳችሁን ነገር እግዚአብሔር ይስጣችሁ። ደግሞም ይስጣችሁ ብቻ አይደለም ይሰጣችኋል። ለምን መሰላችሁ? እግዚአብሔር ከፊታችሁ ስለወጣ። እኔ ወስጄዋለሁ። የተሰወረ ሀብት፣ የተሰወረ ገንዘብ፣ ለወንጌል ገንዘብ ገንዘብ። ሶስተኛው እግዚአብሔር እንደዚህ አለኝ፣ ከአስመሳዮች አለኝ እግዚአብሔር። ከአስመሳዮች የበግ ለምድ ለብሰው ተኩላ ከሆኑ ከሚያስመስሉ ሰዎች እግዚአብሔር 2018 ያስጥላቸዋል፣ ያስጥላቸዋል። እዚሁ ክፍል ላይ እንደዚህ ይላል፣ እነሆ አይሁድ ሳይሆኑ አይሁድ ነን የሚሉ ከሚዋሹ ከሰይጣን ማህበረተኞች ከሰይጣን ማህበር የሆኑትን ወደ አንተ እንዲመጡና በእግር ስርም እንዲሰግዱ እኔ እንደወደድኩም እንዲያውቁ አደርጋለሁ። ከሚያስመስሉ ሰዎች እኔ ምን እልሃለሁ አለው? አድንሃለሁ፣ አድንሃለሁ፣ አስጥልሃለሁ። ይኸውልህ 2018 አብረው ተቀላቅለው በረከትህን ከሚያበላሹ፣ ብዜትህን ከሚያበላሹ፣ መልክህን ከሚያጨነግፉ፣ ኮቴን እየተከተሉ ከሚያበላሹ አስመሳዮች፣ እግዚአብሔር ያለኝን ነው የምነግራችሁ። አስመሳዮች፣ ያ ብርሃን አስመሳዮችን ይገልጣቸዋል። ይሄ ከፊት ከፊት ሲሄድ ያየሁት ብርሃን ጌታ ነው ያለኝ። አስመሳዮችን በአደባባይ ላይ እገልጣለሁ አለኝ እግዚአብሔር። አስመሳዮች 2018 አይቀጥሉም፣ አይቀጥሉም። ተኩላ የሆኑ አይቀጥሉም። በምድር ላይ ወንጌልን የሚያሰድቡ አይቀጥሉም። አስመሳዮች ስም ያላቸው ግን ሙት የሆኑ አይቀጥሉም። እግዚአብሔር 2018 ልዩነት የሚያመጣ ብርሃን በዚህ ምድር ላይ ያደርጋል። ልዩነት የሚያመጣ ብርሃን በዚህ ምድር ላይ ያደርጋል። ልዩነት የሚያመጣ ብርሃን ከሚያጭበረብሩ፣ ከሸንጋዮች፣ ውስጣቸው ሌላ ምላሳቸው ሌላ ከሆኑ እግዚአብሔር ከብርሃኑ የተነሳ ይኸውላችሁ ጨለማ ብርሃን እስከሚመጣ ድረስ ነው የሚቀጥለው። ብርሃን ከመጣ በኋላ ግን ብርሃን ፊት መቋቋም አይችልም። አይሁድ ሳይሆኑ ይላቸዋል። አይሁድ ነን ይላሉ፣ ግን አይደሉም፣ አይደሉም። የጌታ ሳይሆኑ በጌታ ስም የሚነግዱ፣ በወንጌል ስም የሚነግዱ ተደባልቀው ወንጌልን የሚያሰድቡ እግዚአብሔር እንደዚህ ይላቸዋል። 2018 ነው የሚጀምረው። By the way እግዚአብሔር ይህንን ማጥራት የሚጀምረው 2018 ነው። እግዚአብሔር ልዩነትን የሚያመጣ ብርሃንን ያደርጋል። ያለኝን ነው የምነግራችሁ። በፊት በፊት ሲሄድ ነው ያየሁት። ይሄ ብርሃን ተኩላ የበግ ለምድ የለበሱ፣ ለመንጋው የማይራሩ፣ ለትውልድ የማይራሩ፣ ኢየሱስ ክርስቶስ ዋጋ ለከፈለለት ትውልድ የማይራሩ፣ መንጋውን የሚበትኑ፣ የክርስቶስን ስም የሚያስነቅፉ፣ ወንጌልን የሚያቀሉ፣ እውነትን የሚጋርዱ አስመሳዮች እግዚአብሔር እንደዚህ ይለኛል፣ እነዚህ ሰዎች ምን አረጋቸዋለሁ? ገልጣቸዋለሁ። አይሁድ ሳይሆኑ ከሚዋሹ አይደሉም፣ የሚዋሹ ሚዲያ ላይ ከሚዋሹ፣ ቤተ ክርስቲያን ውስጥ ከሚዋሹ፣ በኑሯቸው ከሚዋሹ፣ አካባቢ ላይ ከሚዋሹ የወንጌል እንቅፋቶች፣ የወንጌል እንቅፋቶች እግዚአብሔር እንደዚህ ይላቸዋል። ይሄ ብርሃን ይገልጣቸዋል። በር ብቻ አይደለም የሚከፍተው፣ በጨለማ ያለውን ሀብት ብቻ አይደለም የሚገልጠው፣ እናንተንም ይገልጣቸዋል። ይሄ ብርሃን እናንተንም ይገልጣቸዋል። ይኸው በጣም ነው እኮ የሚገርመው። እነሆ አይሁድ ሳይሆኑ አይሁድ ነን የሚሉ የሚዋሹትን ከሰይጣን ማህበር የሆኑትን ወደ አንተ እንዲመጡና በእግር ስር እንዲሰግዱ የሚዋሹትን አዎ ትክክል ነው፣ ወንጌል ይሄኛው ነው መልኩ ትክክል ነው ብለው የሚሉ በዘፈቀዳቸው በራሳቸው መንገድ የምትሄዱ እግዚአብሔር የማይከብርበትን ነገር የምታደርጉ የወንጌል እንቅፋቶች፣ አስመሳዮች፣ የበግ ለምድ ለብሳችሁ ውስጣችሁ ክርክር የሞላ ግፍና ንጥቂያ የሞላ ከእግዚአብሔር ይልቅ ከእግዚአብሔር አጀንዳ ይልቅ ተድላን የምትወዱ አስመሳዮች፣ በወንጌል ስም የምትነግዱ፣ ጌታ ነው የተናገረኝ። ይሄ ብርሃን ይገልጣቸዋል። ይሄ ብርሃን ወደ እውነተኛው መንገድ አምጥቶ ያንበረክካቸዋል። ወደ ትክክለኛው መንገድ አምጥቶ ያንበረክካቸዋል። ወንጌል የምንነግድበት አይደለም። ወንጌል የህይወት ጉዳይ ነው። ወንጌል የመዳን ጉዳይ ነው። ወንጌል የመንግስተ ሰማያት ጉዳይ ነው። ወንጌል በቀራንዮ መስቀል ላይ የፈሰሰው የደም ዋጋ ያህል ነው። ቅድም የነገርኳችሁ የበርና ቅድም የነገርኳችሁ የሀብት የገንዘብ አይደለም፣ የህይወት ጉዳይ ነው። ስለ ህይወት ዴንታ የሌላችሁ፣ ተሰውራችሁ በጌታ ስም ተሰውራችሁ ያላችሁ፣ ለመንጋው የማትራሩ፣ ለመንጋው የማትጨነቁ፣ እግዚአብሔር እንደዚህ ይላችኋል። ይሄ ብርሃን ልዩነት ያመጣል። ይሄ ብርሃን ልዩነት ያመጣል። ልዩነት ያመጣል። ምክንያቱም ያ ብርሃን ከፊት ከፊት ሲሄድ አይቼዋለሁ። ለምድሬ ሰላምን ያደርጋል። እግዚአብሔርን ተስፋ አድርገው ለጠበቁ፣ ሙጥኝ ብለው ላሉ በርን ይከፍታል። የተሰወረውንም ገንዘብ ይሰጣል። እያስመሰላችሁ ለምትቀጥሉ እግዚአብሔር ይሄንን ብርሃን ምንድን ነው እያልኩኝ ስል ሌላው ይሄ ብርሃን የሚያደርገው ልዩነት ያመጣል። ልዩነት ያመጣል። በገሃድ ማንነታችሁን ይገልጠዋል። እግዚአብሔር ማንነታችሁን ይገልጠዋል። እግዚአብሔር በምድር ላይ ጆሮ ያሳጣችኋል። ጆሮ እግዚአብሔር ማንም እንዳይሰማችሁ ጆሮ ያሳጣችኋል። ያለኝን ነው የምነግራችሁ። ተመለሱ፣ ተመለሱ። እግዚአብሔር ሆይ እናመሰግንሃለን። ይሄ ቃል ተፈጸመ። እግዚአብሔር ከፊታችሁ ይሂድ። እግዚአብሔር ከፊት ከፊታችሁ ይሂድ። እግዚአብሔር በቤታችሁ ላይ ከፊት ከፊታችሁ ይሂድ። እግዚአብሔር በመስሪያ ቤታችሁ ላይ ከፊት ከፊታችሁ ይሂድ። እግዚአብሔር ባስጨነቃችሁ ነገር ላይ ከፊት ከፊታችሁ ይሂድ። እግዚአብሔር በሮችን ይክፈትላችሁ። እግዚአብሔርን ተስፋ ላደረጋችሁ በሮችን ይክፈትላችሁ። እግዚአብሔርን ለጠበቃችሁ፣ የአመፃን እንጀራ አልበላም ያላችሁ፣ በጽድቅ እግዚአብሔርን የጠበቃችሁ፣ የመጣው ብርሃን የበረከትን ነዶ በላያችሁ ላይ ያፍስስ። እግዚአብሔር ልዩነት የሚያመጣን ብርሃን አመጣለሁ አለ። ይኸው ለእያንዳንዱ ሰው ነው የሚሄደው የብርሃን። እያንዳንዱን ሰው ግን ይገልጠዋል። እያንዳንዱን ሰው ግን ይገልጠዋል። አመሰግንሃለሁ። ስለዚህ ቃል አመሰግንሃለሁ። ለቤቴ ለራሴም ወስጄዋለሁ። እግዚአብሔር ሆይ ለቤተ ክርስቲያናችን ወስጄዋለሁ። ይሄ የኛ ዘመን ነው። ይሄ የዚሽ ቤተ ክርስቲያን ዘመን ነው። እግዚአብሔር ሆይ አመሰግንሃለሁ። ይሄ በዚሽ ቤተ ክርስቲያን ውስጥ ያሉ ትውልዶች ዘመን ነው። እግዚአብሔር ሆይ አመሰግንሃለሁ። በጽድቅ እግዚአብሔርን ለሚጠብቁ ለቅዱሳን፣ አንተን ተስፋ ለሚያደርጉ ለቅዱሳን ይሄ በኢየሱስ ስም ዘመን ነው። ይሄ ይሁን ብዬ ባረኳቸው።